በእግር ኳስ 12ኛ ተጫዋች ይባላል። የደጋፊ ሚና ሲገለጽ የደጋፊዎች ዝማሬ ብርታትን፣ የደጋፊዎች ጩኸት ተጋጣሚ ላይ መሸበርን ይፈጥራል። ከ25 ዓመታት በላይ በተጫዋችነትና በአሰልጣኝነት በኢትዮጵያ እግር ኳስ ላይ ሲሰራ የቆየው ባለሙያ ስለ ደጋፊ ሚና ይህን ይላል።
የደጋፊ በእውነት ኢትዮጵያ ብዙ ጉዳት ደርሶባታል በሀገራችን አለመጫወታችን። ግን ያ አለመጫወታችን የኢትዮጵያን እግር ኳስ ዝቅ አደረገው ብዬ አላምንም እኔ። ምክንያቱም ደጋፊም እያለ እስከዛሬ የነበረው ሽንፈት እንዳለ ነው። ስለዚህ ደጋፊ ወሳኝ ነው። ደጋፊ የጀርባ አጥንት ነው። ስለዚህ ያን ነገር እንዳለ ቆጥረን ደጋፊውን የሚያረካ ቡድን ግን ለመስራት በአገር አቀፍ ደረጃ ውይይትና ችግሩ ተቀርፎ መቅረብ አለበት።
ለተለያዩ የሀገራችን ክለቦች ደጋፊ የነበሩ የእግር ኳስ አፍቃሪያን የመሰረቱት የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ዘንድሮ 10ኛ ዓመቱን በድምቀት ያከብራል።
እኛ አሁን 10 ዓመታችንን እያከበርን ነው። የዛሬ 10 ዓመት ይሄ ብሔራዊ ደጋፊዎች ማህበር ሲመሰረት ከ33 ዓመት በኋላ ለአፍሪካ ዋንጫ ያለፍንበትን አጋጣሚዎች ነበሩና እሱ ነው inspire ያደረገን፣ የበለጠ ማህበረሰቡን እንዲነቃቃ ያደረገው። እንደውም ሜዳ ሁሉ ማሊያ በማሊያ ነበር፣ ያቺ stripe ማሊያ ሁሉም ሰው ይለብሳት ነበር።
በአሁኑ ወቅት የኢትዮጵያ ብሔራዊ ቡድን ጨዋታዎቹን በሜዳው ባለማድረጉ ቀዝቀዝ ከማለቱ ባለፈ የእግር ኳስ ጨዋታ ሁሉም ዜጋ የሀገር ፍቅሩን የሚያሳይበት መድረክ ነው።
የኢትዮጵያ ደጋፊ በእውነቱ በጣም ኳስ ወዳድና ለኳስ የተሰጠ ሕዝብ ነው ያለው። 1993 ዓመተ ምህረት የኢትዮጵያ ብሔራዊ ቡድን እዚህ ለዓለም ዋንጫ ወጣቶች ዓለም ዋንጫ ለማለፍ ዝግጅት ላይ ውድድር ነበረበት፣ ጨዋታ ነበረበትና በዛን ጊዜ ካሜሩንና ግብጽ የሰሩት ሳቦቴጅ ህዝቡ ሜዳ ድረስ ገብቶ እዛ ሜዳ ውስጥ የገባው ልጅ እኔ በአጋጣሚ የኔ ሰፈር ልጅ ነው። ሜዳው ውስጥ ገብቶ የግብፅን ተጫዋቾች ኮርና ነቅሎ ያባረረበትና ጨዋታው እንዲቋረጥ ተደርጎ በድጋሚ ካፍ ሌላ ወስኖ የኢትዮጵያ ቡድን ያለፈበት ወቅት የደጋፊው ትዝታ የደጋፊው ስሜት እድሜ ልክ ከአይምሮ አይወጣም።
ደጋፊ ማለት አንድ ሀገር አንቺም እኔም እንደ ዜግነት ደጋፊ ነን እና የደጋፊ ማህበርን ደግሞ ሲመሰረትለት ደጋፊዎች ደግሞ በአንድ የመሰብሰብ ነው እንጂ ማንኛውም ሰው ኢትዮጵያዊነት በውስጡ እስካለ ድረስ የኢትዮጵያ ብሔራዊ ደጋፊ ነው ብዬ አምናለሁ።
የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ከምስረታው ጀምሮ ከብሔራዊ ቡድኑ ጋር ወደ ተለያዩ ሀገራት በመጓዝ ድጋፍ ሲሰጥ ቆይቷል። 10ኛ ዓመቱንም በተለያዩ ማህበረሰብ አሳታፊ ሁነቶች ለማክበር መዘጋጀቱን ዛሬ በሰጠው ጋዜጣዊ መግለጫ ላይ አስታውቋል።
National team ኡን የምንደግፍበትን የተለያዩ መርሃ ግብሮችን፣ የተለያዩ ስትራቴጂዎችን ነድፈን የተሻለ ለመደገፍ፣ የተሻለ ደጋፊዎችን ለማፍራት፣ በኳሱ ደግሞ የኛን የራሳችንን አሻራ ለማሳረፍ የምንጥርበት ሁኔታ አለ።
በሀገሪቱ በግንባታና በእድሳት ሂደት ላይ የሚገኙ ስቴዲየሞች ተጠናቀው ደጋፊውን ከሚወደው የእግር ኳስ ጨዋታ እንዲገናኝም ጥሪ ቀርቧል።
ለምሳሌ አሁን አዲስ አበባ አበበ ቢቂላ ስቴዲየም ብትወጂ የመስተዳድሩ ነው። ኢትዮጵያ እግር ኳስ ፌዴሬሽን ደግሞ ማን ነው? የአዲስ አበባ ስቴዲየም ደግሞ ራሱን የቻለ የባህልና ስፖርት ሚኒስቴር ነው እና ምናልባት እነዚህ አካላቶች ከእግር ኳስ ፌዴሬሽኑ ጋር ተቀራርቦ በመስራት ይህንን ህዝብ ወደ ሜዳው ቢመልሱት ብዬ አስባለሁ። እና ይህንን ሜዳ በማጣታችን እጅግ በጣም እውነት እንደ እግር ኳስ ደጋፊ ቅር የሚያሰኝ ነው ብዬ አስባለሁ።
የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር 10ኛ ዓመቱን ለማክበርና አብሮ ለመስራት የሚያስችለውን የስምምነት ሰነድ ዛሬ ከቴምር ሪል ስቴት ጋር ተፈራርሟል። Walk and Pick የተሰኘ የከተማ ንጽህና መጠበቅን ዓላማው ያደረገ የእግር ጉዞ፣ በርካታ አምባሳደሮችና ኤምባሲዎች የሚሳተፉበት የስፖርት ዲፕሎማሲ ፌስቲቫልና በተቋማት መካከል የሚደረግ ስፖርታዊ ውድድር የክብረ በዓሉ አካላት ናቸው። ከአዲስ አበባ ጽዳትና ውበት አስተዳደር ጋር በመተባበር የሚካሄደው የ Walk and Pick የጽዳትና የእግር ጉዞ መርሃ ግብር በኮሪደሩ ልማት የተዋቡ ስፍራዎችን ማህበረሰቡ ንጽህናቸውን ጠብቆ እንዲገለገል ግንዛቤ መፍጠርን ያለመ ሲሆን ይህም ሐምሌ 27 2017 እንደሚካሄድ መርሃ ግብር ተይዞለታል። ማህበሩ በዛሬው ዕለት ብሔራዊ ቡድኑን ያገለገሉና በአሁኑ ወቅት የጤና እክል ገጥሟቸው ችግር ላይ ለወደቁ ለቀድሞ የብሔራዊ ቡድን ተጫዋቾች የገንዘብ ድጋፍ አድርጓል። የቀድሞ ተጫዋች ኃይለስላሴ ገብረ ጊዮርጊስ ኃይላተ፣ የቀድሞ ግብ ጠባቂ ይልማ ከበደ ጃሪ የገንዘብ ድጋፍ የተደረገላቸው የቀድሞ የብሔራዊ ቡድኑ ተጫዋቾች ናቸው።